ቤተሰቦች እንደምን አላችሁ? ያሬድ ነኝ። ዛሬም እንደተለመደው አዝናኝ፣ አስተማሪና አዳዲስ የአማርኛ ቃላትን የሚያሳውቅ ድንቅ ተረት ይዤላችሁ መጥቻለሁ። ውድ ወላጆች፣ ይህ ቪዲዮ ልጆቻችሁ አማርኛን በመስማት እንዲለምዱ ብቻ ሳይሆን የመናገር ብቃታቸውንም እንዲያዳብሩ የተዘጋጀ ነው። ተረቱን አዳምጠው ሲጨርሱ በራሳቸው አንደበት መልሰው ተረቱን እንዲያወሩላችሁ እድል ስጧቸው። ይህም በማድረግ በማበረታታት ቋንቋቸውን አብረን እናሳድግ። Subscribe ማድረጋችሁን እንዳትዘነጉ። ቪዲዮውን like በማድረግ እንጀምር። ልጆች፣ ተረቱን ከመጀመራችን በፊት እነዚህን ሶስት አዳዲስ ቃላት እንማር። ዝግጁ ናችሁ? በጣም ጥሩ። መልካም ፈቃድ፣ መልካም ፈቃድ፣ መልካም ፈቃድ። በጣም ጥሩ። መለመን፣ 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 መለመን። በጣም ጥሩ። ፍርድ፣ ፍርድ፣ ፍርድ። በጣም ጥሩ ጎበዞች። እነዚህ ሶስት ቃላት እንዳትረሱ። አሁን ቀጥታ ወደ ተረቱ። ከዕለታት አንድ ቀን አንድ እባብና አንድ ሰውዬ ከወንዝ ዳር በድንገት ይገናኛሉ። የተገናኙበት ምክንያት ሰውየው ከወንዙ ማዶ ባለው መንደር ውስጥ ከሚኖሩ ዘመዶቹ መሃል አንዱ ሞቶ ስለነበረ ለቅሶ ወደዛው ለመሄድ ሲል ሲሆን፣ እባቡ ደግሞ ከወንዙ ባሻገር ወደሚኖረው ወዳለው ጫካ በመሄድ ምግብ ለመፈለግ አስቦ ሲጓዙ ነበር። ሁለቱም መንገዳቸውን ተያይዘው ወንዙ ጋር ይድረሱ እንጂ ወንዙን ተሻግሮ ለመሄድ ግን አስቸጋሪ ሁኔታ ስለገጠማቸው በሐሳብ ተውጠው ያወጡና ያወርዱ ጀመር። ይህም የገጠማቸው ችግር እነሱ መንገድ በጀመሩበት ቀን ከወደ ላይ እጅግ በጣም ኃይለኛ ዝናብ ዘንቦ ስለነበረ በዚህ የተነሳ ወንዙ እጅግ በመሙላቱ ነበር። እናም ሁለቱም ተሻግሮ ለማለፍ ቢሞክሩ ውሃው እጅግ የሚያስፈራና ለማለፍ የማይሞከር ስለሆነባቸው የግድ እስኪጎድል ድረስ መጠበቅ ግድ ሆነባቸው። ትዕግስታቸው እስኪያልቅ ድረስ ከጠበቁ በኋላ ወደ የመጡበት ለመመለስ እያቅማሙ ሳለ ወንዙ ቀስ እያለ መጉደል ጀመረ። ሰውየውም ጓዙን ተሸከመና እንደምንም በዋናም ቢሆን እየታገለ ለመሻገር ተነሳ። በዚህ ጊዜ እባቡ ግን ጨርሶ ውሃው ካልጎደለ በስተቀር ለመሻገር ስለማይችል እስኪጎድልም ለመጠበቅ በጣም ስለሚመሽበት ሰውየውን እያስተዛዘነ እባክህ ጌታው፣ ጉልበት ያለው ጉልበት የሌለውን ማሻገር የተለመደ ነውና እባክህን እኔንም ካንተ ጋር አሻግረኝ፣ የውሃው ግፊያ እንዳያስቸግረኝ በማለት አጥብቆ ለመነው። አጥብቆ ለመነው። ሰውየውም የእባቡ ሁኔታ ገርሞት እንዴ ምን ማለት ነው? እንዴት አድርጌ ነው የማሻግርህ? በማለት ቢጠይቀው እባቡን መልሶ አንተ መልካም ፈቃድ ይሁን እንጂ እንዴት እንደምትሻገር መላውን እኔ እነግርሃለሁ። ሰውየውም እሺ መላው ምንድን ነው ቢለው፣ ይኸውልህ በእጅህ እንዳትይዘኝ ትጠየፈኝ ይሆናል፣ ኪስህም እንዳትከተኝ አታምነኝ ይሆናል። ስለዚህ ሁለታችንንም የሚያስማማን እዚህ ጭንቅላት ላይ እንደ ሻሽ መጠምጠም በማለት ተማጸነው። ሰውየውም ደግ ስለነበር በል እንዳልክ አለና በጭንቅላቱ እባቡን ይዞ ውሃውን እየተጋፋ እየተጋፋ እንደምንም ታግሎ ወንዙን ተሻግሮ ወደ ዳር ከወጣ በኋላ በል ከጭንቅላቴ ላይ ውረድና ወደምትሄድበት ቀጥል፣ እኔም ልሂድ ቢለው ለካ እባቡ ተንኮል አስቧልና እየተዝናና እዚህ ላይ ጉብ ብሎ መሄድ እንዴት ደስ ይላል እባክህ፣ ለመውረድ ስላላሰኘኝ እዚያ ጫካው ድረስ አድርሰኝ በማለት ጭራሽ ተደላድሎ ቁጭ አለ። በዚህ ጊዜ ሰውየውም በእባቡ ሁኔታ ተገርሞ ወንዙን አሻግረኝ ብለህ ለምነኝ ስታበቃ ለአንተ መልካም ባደረግኩ እንዴት እንዲህ ትላለህ? እንዴት ያልተዋዋልነውን ሌላ መንገድ ተሸክመኝ ሂድ ትላለህ? በማለት በሁኔታው በጣም አዝኖ በል አሁን ውረድ ቢለው እባቡ ይልቅ አትጨቅጭቀኝ፣ ትወስደኝ እንደሆነ ውሰደኝ፣ እኔ እንደሆነ አልወርድም በማለት እምቢ አለው። እንደውም ጭራሽ ሰውየውን ያስፈራራው ጀመር። በዚህ አጋጣሚ ጦጢት በድንገት ስትመጣ ሰውየው ስላየ እንድትዳኛቸው ጠራትና ሁለቱም እሷ ዘንድ ቀርበው አቤቱታቸውን ያሰሙ ጀመር። በመጀመሪያም ሰውየው ለጦጢት ይኸው እግዚአብሔር ያሳይሽ፣ ወንዙን አሻግረኝ ብሎ ሲያበቃ አሁን ደግሞ ወዲያ ማዶ ካላደረስከኝ አልወርድም አለኝ በማለት ጉዳዩን አስረዳ። እባቡም ደግሞ በተራው ሲጠየቅ እኔ አልወርድም ያልኩት በየትኛውም ቦታ እንዲህ አይነት የሚመች ስፍራ ስለማላገኝ ነው በማለት መለሰ። እንዲህ እንዲህ እያሉ ከተከራከሩ በኋላ ጦጢት የሁለቱንም አዳምጣ ስታበቃ እንግዲያው ፍርዱን ለመስጠት ሁለታችሁም ግራና ቀኝ መቆም ስላለባችሁ እባክህ እባብ ውረድና በስተግራ ቆም አለችው። እሱም እንደታዘዘው ወርዶ በመቆም ፍርዱን ሲጠባበቅ የእባቡን ክፋት ጦጢት ስላወቀች ለትዕቢቱና ለተንኮሉ መቀጫ እንዲሆነው ብላ ሰውየውን እባቡ ከእግርህ በትሩ ከእጅህ፣ እንግዲህ ሰውዬ ምን ልንገርህ ስትለው ሰውየውም ቅኔው ስለገባው በያዘው ዱላ ቀጥቅጦ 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 እባቡን አባረረው ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች እንደተከታተላችሁ ተረቱ ይህንን ይመስላል። እንግዲህ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። ምንድን ነው ተረቱ የሚነግረን? መልካም ነገር መስራት ጥሩ እንደሆነ ነው። ነገር ግን መልካም ነገርን ለመስራት በምንነሳ ጊዜ አንዳንድ ተንኮለኞች፣ ክፉ አድራጊዎች፣ መጥፎዎች ሊያጋጥሙ እንደሚችሉ ይህ ተረት ያስተምረናል። ስለዚህ ነገሮችን በቀናነት፣ በጥሩነት፣ በዘዴ ማለፍ ብልህነት ነው። በጣም ጥሩ። አሁን ተራው የወላጆች ነው። ውድ ወላጆች ዛሬ ልጆቻችሁ ስለ መልካም ስራ ተምረዋል። አሁን ልጆቻችሁ ተረቱን ሊያወሩላችሁ ስለሆነ ለልጆቻችሁ በቂ ጊዜ በመስጠት ተረቱን አዳምጡ። ልጆቻችሁ ተረቱን ሲያወሩላችሁ ቃላትን ቢሳሳቱ፣ ቢጠፋባቸው፣ ወይም መግለጽ ቢያቅታቸው፣ ወይም እንግሊዘኛ ወይም ደግሞ ባሉበት ሀገር ቋንቋ ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ግቡ ሀሳባቸውን በአማርኛ ለመግለጽ መሞከራቸው ነውና ከዚያስ ምን ሆነ እሺ እያላችሁ በማበረታታት ቋንቋቸውን አብረን እናሳድግ። ይህ ተረት ለሌሎች ልጆችም እንዲደርስ ቪዲዮውን share አድርጉት። ቀጣይ በሌላ ተረት እስከምንገናኝ ቻው ቻው ቻው።